ሻሎም ውድ ወንድሞቼና እህቶቼ፣ እንዴት ናችሁ? ሁሉ ነገር ሰላም? እኔም እጅግ በጣም ደህና ነኝ። ከጓደኞቼ ጋር ዛሬ ብቅ ያልኩት አንድ ውስጣችን የገባን እውነት ልናካፍላችሁ ነው የመጣነው። እሱ ምንድን ነው ካላችሁ ስለ መከናወን ታውቃላችሁ። መከናወን ያለው እግዚአብሔር በማወቅ ውስጥ ነው ያለው። ብዙ ጊዜ ሰዎች መከናወን ለማግኘት፣ ገንዘብ ለማግኘት፣ እውቀት ለማግኘት ብዙ ሲጥሩ፣ ብዙ ሲጣጣሩ እናገኛቸዋለን። ነገር ግን የዚህ ዓለማዊ ክንውን ታውቃላችሁ በማግኘት ጋር ያልቃል። ሰው ሁሉ ተሯሩጦ ገንዘብ አግኝቶ፣ እውቀት አግኝቶ፣ ነገር አግኝቶ፣ ቁስ አግኝቶ እንጀራ ይበላና ሽንት ቤት ጋር መጨረሻ ይሆናል። ሁሉ የሚያልቅበትና መጨረሻው ሽንት ቤትና ሞት ነው። ታውቃላችሁ ሰው ሁሉ እኩል የሚሆንበት ስፍራ አለ። እሱ የት ነው መሰላችሁ? ሞት ይባላል። ሞት ያሸነፈ አንድ ፍጹም ስኬታማ የሆነና 100% ስኬታማ ሆኖ ያሳየ ኢየሱስ ይባላል። የእሱ ልጅ በመሆናችን ደስ ብሎን ደስታችን ልናካፍል እዚህ ተገኝተንላችሁ ደስ ይበላችሁ። እናንተ ለምን መሰላችሁ? ስኬታማዎች ስለሆነ። ስኬታማነት ኢየሱስን ማግኘት እንጂ ብር ማከማቸት ላይ፣ ወርቅ ማከማቸት ላይ፣ የዚህ ዓለም ቁስ ማከማቸት ላይ ሁሉ አላፊ ስለሆነ ነው። አንድ እውነት ልንገራችሁና ሀሳብ ላጠቃልላችሁ። መጽሐፍ ሲናገር እንዳለ ሰው ዓለምን ሁሉ አትርፎ ነፍስን ቢያጎድላት ምን ይጠቅማል? አያችሁ፣ ገንዘብ የእናንተ ነው፣ እውቀት የእናንተ ነው፣ ሀብት የእናንተ ነው። የዚህ ዓለም ሁሉ ቁስ ሰብስባችሁት ነፍስን lose ብታደርጓት ምንም አይጠቅማችሁ። ምንም እዚህ ምድር ላይ ግባ የሚባል ነገር አታገኙት። ለምን መሰላችሁ? እንደዚህ የምላችሁ ታውቃላችሁ፣ ሰው የሚሯሩጥለት፣ ሰው የሚሞትለት፣ ሰው በቃ እስከ መጨረሻ አድርጎ የሚያይለት ነገር ሁሉ ነፍስን ደስተኛ ለማድረግ ነው። ደስታ ደግሞ ፍጹም ደስታ ከእግዚአብሔር ዘንድ ነው የሚገኘው። ስለዚህ ስኬታማነት ይሄ እውነት ስታገኙ ብቻ ነው የምታገኙ። እና እቺ ምድር ታውቃላችሁ ኮንትራት ዓለም ነች። ሰው ድሮ መጽሐፍ ቅዱስ ላይ ስታዩት እነ ማቱሳላ 969 ዓመት ኖረዋል። አሁን ግን ስታዩት አሁን ባለው ሁኔታ 70፣ 80 ከዛ ካለፈ ድካም ተብሎ ተገድቧል። ስለዚህ እድሜያችን እንኳን 70ና 80፣ ከ70ና 80 ያለፈ ሰው ካያችኋቸው ተስፋ ቆርጦ የሞት ኑሮ የድካም ኑሮ ነው የሚኖረው። ስለዚህ ደስተኝነት ህይወትን energize የምናደርግበት፣ እንደገና ህይወትን እንደገና empower አድርገን የምንቀጥልበት ኃይል ነው። ስለዚህ ደስታ ኃይላችሁ ነው መጽሐፍ ያለ ለዚህ ነው። እና ስኬታማነት አንደኛ ደስተኛ መሆን ነው። ሁለተኛ ደስተኝነት ከእግዚአብሔር ጋር መሆን ነው። ሶስተኛ ደስተኝነት ባለ ነገር ተደስተህ ከሰዎች ጋር በሰላም መኖር ነው። በዚህ አይነት ሁኔታ የምትቀጥሉ ከሆነ you will see፣ ብታምኑ ባታምኑ ነገራችሁ የቀና ይሆናል። ዛሬም ክንውን እንዲሆን ለእናንተ እጸልይላችኋለሁ። እግዚአብሔር አምላክ በዘመናችሁ፣ በኑሯችሁ፣ በህይወት ስርዓታችሁ፣ በቀሪ ህይወት ስርዓታችሁ በሚሰሩት ነገር ሁሉ ክንውን ይስጣችሁ። መንገዳችሁ የቀና ይሁን። ወንድሞቼ ጋር ሆኜ ባርካችኋለሁ። ዓለም ዙሪያ የትኛው እውነት ውስጥ ያላችሁ፣ ችግር ውስጥ ያላችሁ፣ ጥያቄ ውስጥ ያላችሁ መፈታት ይሁንላችሁ። ይህ ክንውን እኛ አምነን የምንናገረው በህይወታችሁ ይሁን። በኢየሱስ ስም ተናገረን፣ ሆነባችሁ፣ ተፈጸመ። ሻሎም።